الشمس والبدر من أنوار حكمته، والبر والبحر فيض من عطاياه.
بسم الله الرحمن الرحيم. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبي الهدى وعلى آله وصحبه ومن تبعهم بإحسان إلى يوم الدين. ክቡራን ተመልካቾቻችን አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ባለፈው ፕሮግራማችን ስለ አላህ Subhanahu Wa Ta'ala መርጦ ከሰው ልጆች ለሰው ልጆች በላካቸው ስለ ልኡካኖቹ የተወሰነ ተመልክተናል። ኢንሻአላህ ያንኑ በዛው ፕሮግራም ላይ የሚቀጥለውን የዛሬን ፕሮግራም ቀጥ ይዘንላችሁ ቀርበናል። ከሼክ ኡስታዝ መሐመድ ሐሚድን ጋራ እንድትከታተሉን በጥሞና እንጋብዛለን። አህለን ያ ሼክ።
حياك الله بارك።
እንግዲህ ሩሱሎች የራሳቸው የሆነ ወይንም ልኡካኖች እንበላቸው ወዛኢፍ ወይንም ደግሞ ተግባር ወይንም ስራ አላቸው። አላህ Subhanahu Wa Ta'ala መርጦ የላከባቸው ዝም ብሎ አይደለም፣ ያው ለሆነ ነገር ነው። ከዛ ውስጥ አንዱን ባለፈው ተመልክተናል። ለሰው ልጆች ሸሪዓ ማድረስ፣ ያው አላህ Subhanahu Wa Ta'ala ያዘባቸውን ነገር ማድረስና ሰዎችን ማስተማር ነው። ሌሎችም እንደ ማብራራት፣ ተለቂ ብዙ የራሳቸው የሆነ ያው ስራና መላእክት አላቸው። እስኪ እነሱን ካለፈው ፕሮግራም ጋር አያይዘን ዛሬ ያው ከዚህ ጋር አላህ Subhanahu Wa Ta'ala ወአንዘልና ኢለይከ ዚክረ ሊቱበይነ ሊናሲ ማ ኑዚለ ኢለይሂም ወለዓለሁም የተፈከሩን ይላል። ተቢን በምን መልኩ ነው የሚያብራሩት ነብያቶች?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ያው እንደሚታወቀው ባለፈውም እንዳነሳነው መልእክተኞች ለሰው ልጆች መምጣታቸው እጅግ በጣም አስፈላጊ ነው። ከምግብ ከመጠጥ የበለጠ ያስፈልጋቸዋል ብለናል። እና የመልእክተኞች ስራ ምንድነው? የተላኩትን ነገር ለሰዎች ማድረስ ነው አንደኛ። ከዚያ ቀጥሎ ደግሞ ከደረሰ በኋላም ሰው በደንብ እንዲረዳው ማብራራት ነው። ማብራራት ደግሞ በቃል ሊሆን ይችላል፣ በተግባር ሊሆን ይችላል፣ ወይም ደግሞ የሰዎችን ተግባራዊ ክንዋኔ በማጽደቅ ወይም በመቃወም ፊዕል አው ቀውል አው ተቅሪር ብለው ይገልጹታል ዑለማዎች ማለት ነው። እና አላህ Subhanahu Wa Ta'ala ሊተሕኩመ በይነ الناس ቢማ አራከ አላህ ይላቸዋል። አላህ በገለጸልህ አላህ ባሳወቀህ መሰረት በሰዎች መካከል እንድትዳኝ ነው የተላከው ይላል። ሊቱበይነ ሊናሲ ማ ኑዚለ ኢለይሂም ለሰዎች በእነሱ የወረደን ነገር እንድታብራራላቸው ነው ይላል ነብያችን ሰለላሁ ዐለይሂ ወሰለም ለምሳሌ። እና ከዚህ በኋላ እንግዲህ የሰው ልጆች መልእክቱ ከደረሳቸው ብሎም ከተብራራላቸው በኋላ መተግበር ብቻ የሚጠበቅባቸው ይሆናል። ፈላ ወረቢከ ላ ዩእሚኑነ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ሱመ ላ የጅዱ ፊ አንፉሲሂም ሐረጀን ሚማ ቀደይተ ወዩሰሊሙ ተስሊማ። መቀበልና ስራ ላይ ማዋል ብቻ ይሆናል ስራቸው ማለት ነው።
በተግባራቸውም
በንግግራቸውም ያብራራሉ፣ በተግባራቸውም ያብራራሉ። ሰላትን አላህ አዟል፣ ሰግደው አሰጋገዱን ኹዙ ዐኒ መናሲከኩም ሰሉ ከማ ረአይቱሙኒ ኡሰሊ፣ እኔ እንዴት እንደምሰግድ አሰጋገዴን አይታችሁ ስገዱ፣ የሐጅ አፈጻጸሜን አይታችሁ ሐጅ አድርጉ እያሉ ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩበት አጋጣሚ አለ።
ይሄ እንግዲህ በአጠቃላይ ያው ቁርአን እንዴት አድርገው እንደገለጹትና ያለፉም ነብያቶችም ቢሆን ያው ከዚህ የዘለለ አይደለም አስተምሮታቸው በተግባርም ሆነ በንግግር አስተምረዋል ማለት ነው።
የሁሉም አንድ ነው።
ግን እዚህ ላይ ሁሉንም
የነቢዩላህ ዩሱፍ ማነው የነቢዩላህ ሹዓይብ ቂሳ ላይ ምን ይላል? ሱረቱ ሁድ ላይ ወማ ኡሪዱ አን ኡኻሊፈኩም ኢላ ማ አንሃኩም ዐንሁ ይላል።
ኢላማ አንሃኩም
አንድ ነገር አትስሩ ብዬ እናንተን ከልክዬ ሳበቃ በዛ ተቃራኒ ደግሞ እኔ ልሰራውና ልነቅፋችሁ አልሻም። ነብይ አንድ ነገር ሲከለክል የመጀመሪያ ተከልካዩ እሱ ነው። ለዚህ ነው የባህሪ ለውጡ ራሱ እሱ ላይ ይነበባልና ያ ሹዓይብ አሰላቱከ ተእሙሩከ አን ነትሩከ ማ ያዕቡዱ አባኡና ወአን ነፍዐለ ፊ አምዋሊና ማ ነሻ፣ ደግሞ ያንተ ሰላት እንደው ባህሪህን ቂር አደረገህሳ ብለው እስከሚናገሩ ድረስ ነበር ማለት ነው።
እንጂ ተግባራቸው ራሱ ይሄ ህይወታቸው እንቅስቃሴያቸው ለሰው ልጆች አርአያና መመሪያ ነው ማለት ነው።
ህይወታቸው ራሱ አርአያነት ስለሆነ
እዚህ ላይ ግን አላህ Subhanahu Wa Ta'ala አጠር ባለ መልኩ ብዙ የደጋገመ ቁርአን ላይ የሚጠቅሰው አባባል አለ። ሩሱሎችን ስራቸውንም ሁሉንም ይጠቅስና አጠር አድርጎ ግን ምን ይላል? ሩሱለን ሙበሽሪን ወሙንዚሪን ይላል። ሁለት ታላላቅ ሪሳላዎች ወይንም መላእክቶች ይመስላሉ እነዚህ ተብሺርና ናም ናም
ማድረስ የሚባለው ነገር ሁለት ዘርፍ አለው ማለት ነው። ተብሊግ ብለን የለ መጀመሪያ አንደኛው በጎ የሰሩ ሰዎችን በጎ ነገር እንደሚጠብቃቸው ማብሰር ነው። አላህ Subhanahu Wa Ta'ala ያመኑ ያዘዘውን የፈጸሙ ሰዎች ጀነት እንደተዘጋጀላቸው ማብሰር ማለት ነው። ሌላኛው ደግሞ እምቢኝ አሻፈረኝ የሚልና በአላህ መመሪያ ላይ የሚያምጽ ካለ አሳር እንደሚጠብቀው የከፋ ቅጣት እንደተዘጋጀለት ማስጠንቀቅ ነው። ሩሱለን ሙበሽሪን ወሙንዚሪን ብሎ የሚገልጸውም ይሄንን ነው። ሰዎችን ወይ ማስጠንቀቅ ወይ ደግሞ ማብሰር ነው ስራቸው ማለት ነው።
በአጠቃላይ ህይወታቸው ሙሉ የተሰጡ መላእክት ባጭሩ ለመጥቀስ ምንፈልግ አበሳሪና ደግሞ አስጠንቃቂ ብለን መጥቀስ እንችላለን ማለት ነው።
ይሄ ነው አስጠንቃቂ ናቸው።
ይሄ እንግዲህ በህይወታቸው ነው። ረሱሎች አብረውን ከሰው ልጅ ጋር እየኖሩ እንደዚህ ያስተማሩ ይኖራሉ። አላህ ግን በዚህም ያቋረጠው አይመስለኝም የነሱን ፈከይፈ ኢዛ ጂእና ሚን ኩሊ ኡመቲን ቢሸሂድን ወጂእና ቢከ ዐላ ሀኡላኢ ሸሂዳ ይላል አላህ።
ወጂእና ቢከ ዐላ ሀኡላኢ ሸሂዳ።
ሩሱሎችም እንደዚሁ በኡመታቸው ላይ በዱንያ ሳይሆን በአኼራም አብረዋቸው የኖሩትን ያስተማሯቸውን ይመሰክሩባቸዋል ማለት ነው። እንዴት ነው ለኡማቸው መስካሪ የሚሆና?
የሚገርመው የሰው ልጆች የክህደትን አቅጣጫ ከመረጡ በኋላ እስከ መጨረሻው ጊዜ እስከ መጨረሻው ክህደትን ይቀጥሉበታል። የቅያማ ማለት አላህ Subhanahu Wa Ta'ala ሰዎችን ከከርሰ መቃብር አውጥቶ ፊት ለፊቱ ለዳኝነት ካቀረባቸውና አላ አረሳት القيامة حكم እያደረገ ከቀረበ በኋላ እንኳ እንደ ምን ሆናችሁ ነው የካዳችሁት? አላስጠነቀቋችሁም? መልእክተኛ አልመጣላችሁም ሲላቸው ማ ጃአና ሚን በሺር ወላ ነዚር ይላሉ። ወላ የሚያበስር ወላ የሚያስጠነቅቅ አላየንም፣ እኛም ምንም የመጣ ነገር የለም ይላሉ። አልመጣም። አዎ ይጠራቸዋል። ያኔ የውመ የጅመዑ ላሁ ሩሱለ ፈየቁሉ ማዛ ኡጅብቱም አለ። ምን ምላሽ አገኛችሁ እስቲ ከህዝባችሁ እንደተልካችሁ ነበር ብሎ ሲጠይቃቸው ላ ዕልመ ለና ይላሉ እነሱ። እኛ መቼም አድርሱ ብለናል፣ እስካለን ድረስ ጮኸናል፣ ለፍልፈናል። ውስጡ የተቀበለና ያልተቀበለውን የምታውቀው አንተ ነህ፣ ምስጢሩ ያንተ ነው ብሎ እጃቸውን ያወጣሉ ብሎ ይገልጻል። በተለይ ደግሞ ዒሳ ብኑ መርየምን أأنت قلت للناس اتخذوني وأمي إلهين من دون الله፣ እኔና እናቴን ከአላህ ሌላ አምላኮች አድርጋችሁ ያዙ ብለህ ታስተምር ነበር ሲለው ما قلت لهم إلا ما أمرتني به፣ ያዘዝከኝም ብቻ ነው ያልኩት እኔ أن اعبدوا الله ربي وربكم وكنت عليهم شهيدا ما دمت فيهم فلما توفيتني كنت أنت الرقيب عليهم ነው። እና አንቢያዎች የዚያን ዕለት የውመል ቂያማ ያቀርባቸውና ምስክርነታቸውን ይሰጣሉ። ነግረናል፣ አስተምረናል ይላሉ። ሑጃ ያቆሙባቸዋል ማለት ነው። ያንም ደግሞ የዱንያው ሑጃ መልእክት አልደረሰንም እንዳይሉ ነው። የአኺራው ሑጃ ደግሞ ጀሃነም ውስጥ ለመግባት በምስክርነትና በመረጃ የተጠናከረ እንዲሆን ፈልጎ ነው ረብል ዓለሚን ወለሁል ሕክማ።
እና ያው እስከ መጨረሻው ድረስ የነብያቶች ስራ ከሞትም በኋላ እስከ ጀነትና እሳት ድረስ አብሮ ሊቀጥል ይችላል ነው።
አዎ ሊቀጥል ይችላል ማለት
እንግዲህ ነብያቶች ያው እንደ ቅድም እንዳልናቸው ከአደም ጀምሮ እስከ መጨረሻው ነብይ ጋር ሰለላሁ ዐለይሂ ወሰለም ድረስ ሁላቸውም አላህ Subhanahu Wa Ta'ala መርጦ ልካቸዋል ከሰው ልጆች። የሁሉም ሃይማኖታቸው ያው እስላም እንደሆነ ይታወቃል።
አዎ
እስላም መሆኑ እንዴት ነው? አላህ በቁርአኑ ላይ ኢነ ዲነ ዐንደ አላህ الإስላም ይላል።
عند الله الإسلام።
እስላም የሚለው ቃል ለሁሉም በዚህ መልኩ ነበር የሚያደርሱላቸው ወይስ የተለየ ባህሪ የነበረው?
ባለፉት ፕሮግራሞቻችንም ጠቆም ያደረግን ይመስለኛል። ኢስላም ማለት እስቲስላም ታዛዥነት ማለት ነው። እጅ መስጠት ማለት ነው። በዚህ ትርጉም እንግዲህ ሁሉም አንቢያዎች ለአላህ እጅ የሰጡ ታዛዦች ናቸው። ህዝባቸውንም ለአላህ እንዲታዘዙና እጅ እንዲሰጡ ነው ያስተማሩት። እያንዳንዱ ነብይ ታሪክ ላይ በቁርአን ስንመለከት ኢስላም የሚለው ቃል ራሱ ተጠቅሶ እናገኛለን። ኢብራሂም ዓለይሂ ሰላም ለምሳሌ ومن يرغب عن ملة إبراهيم إلا من سفه نفسه ولقد اصطفيناه في الدنيا وإنه في الآخرة لمن الصالحين إذ قال له ربه أسلم قال أسلمت لرب العالمين ووصى بها إبراهيم بنيه ويعقوب ይላል።
እስላም
يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون።
ኢላ አንቱም ሙስሊሙን
እኛም ለአላህ ታዛዥ ነን እናንተም ደግሞ ለአላህ ታዛዥ ሆናችሁ እንጂ እንዳትሞቱ፣ ይቺ የዱንያ ህይወት አጋጣሚዋ ስለማትደገም አታምልጣችሁ እያሉ ያስተምሩ እንደነበረ ما أحس عيسى منهم الكفر قال من أنصاري إلى الله قال الحواريون نحن أنصار الله آمنا بالله واشهد بأننا مسلمون
ሙስሊሙን። እንግዲህ በኢብራሂምም ምላስ በነቢዩላህ ሙሳም በነቢዩላህ ዒሳም በነቢ ሰለላሁ ዐለይሂ ወሰለም በአጠቃላይ እስላም በሚለው ያው ሁሉም እስላም እንደሆነ ያረጋግጣል ማለት ነው።
በሙሳ በዒሳ በተለያዩ አንቢያዎች በዩሱፍ
አላህም ያው አንቀጹ ላይ ኢነ ዲነ ዐንደ አላህ الإስላም በቃ ያለው ይሄ እንጂ ሌላ ነገር የለም ብሎ እያስቀመጠ ነው።
አላህ ዘንድ ተቀባይነት ያለው ሃይማኖት እስላም ብቻ ነው ይላል።
እንደዚህ ከሆነ እኒህ እንግዲህ ሩሱሎች እስላምን ይዘው ለኡመታቸው እስላምን አስተምረዋል ማለት ነው ከመጀመሪያ እስከ መጨረሻ። እኒህ ሩሱሎች አላህ Subhanahu Wa Ta'ala መርጦ ልዩ የሆነ ማዕረግ ሲሰጣቸው ከሰዎች ለየት ያለ የሰጣቸው ነገር አለ። ለምሳሌ አሁን አንዳንድ ቦታ ላይ ገይብን ነገር ሩቅን ነገር ያውቃሉ የሚል አባባሎች አሉ። እዚህ ላይ ይሄ እዚህ አይነት ባህሪ ያላቸው ወይስ ራሱን የቻለ አላህ የሰጣቸው ማዕረግ ብቻ ነው? ይሄ ከነሱ ውጭ የሆነ ባህሪ ነው።
በመሰረቱ አላህ Subhanahu Wa Ta'ala ለአንቢያዎች የተሰጣቸው የተለያዩ ነገሮች አሉ። ራሱ ባህሪያቸውና ስብዕናቸው ራሱ ከሌላው የተለየ መሆኑ አንድ ምልክት ነው። ሐሳን ብኑ ሳቢት ምን ይላል? ለው ለም ተኩን ፊህ አያቱን ሙበይነቱን ካነት በዲሀቱሁ ተእቲከ ቢልኸበር ያለ። እንደ የሆነ ተአምር ባይኖር እንኳን እንደው ገና ስታየው የተለየ ሰው መሆኑ ይገባሃል ነው የሚለው። እና አላህ Subhanahu ለዚህ ነው ኩፋሮች ራሱ አንቢያዎቻቸውን قد كنت فينا مرجوا የተለያየ ወስፍ ይሰጧቸዋል። ይሄ አዎ
የራሳቸው የሆነ መጀመሪያ ባህሪና ለሰው ልጆች የሚያሳምናቸው ነበር ማለት ነው።
ነበር ከነብይነቱ በፊት።
እንደውም እዚህ ላይ ያስታወስኩት ምንድነው፣ ነብዩ ሰለላሁ ዐለይሂ ወሰለም ከመካ ስደት በሄዱበት ሰዓት ላይ መዲና ሲገቡ አብዱላህ ብን ሰላም መሰለኝ፣ አብዱላህ ብን ሰላም ናም ናም ያው በማየት ብቻ ነብዩ ሰለላሁ ዐለይሂ ወሰለም ነብይነታቸውን አይተው የተረዳና ያወቀ።
فعرفت أن وجهه ليس بوجه كذاب ያለው አወቀ።
ስለዚህ ያው ይሄ እንደማዕረጋቸው አላህ Subhanahu Wa Ta'ala ይሰጣቸዋል ማለት ነው።
ይሄ አላህ የሰጣቸው ነው። ከዚህም ውጪ የሚሰጣቸው ተአምር አለ። ገይብን በጥቅሉ ያውቃሉ ማለት ግን አይቻልም። ገይብ የአላህ ምስጢር ነው። ለነብዮች የተወሰነ ነገር ለተልእኳቸው የሚያግዛቸው ነገር ሊገልጽላቸው ይችላል። ዓሊሙል ገይቢ فلا يظهر على غيبه أحدا إلا من ارتضى من رسول فإنه يسلك من بين يديه ومن خلفه رصدا ليعلم أن قد أبلغوا።
እሺ
ማድረሳቸውን በገቢር ለማረጋገጥ አላህ Subhanahu Wa Ta'ala የሚሰጣቸው ድጋፍ አለ። ትንቢቶችን ይናገራሉ። ያ ትንቢታቸው ባሉበት መልኩ ይከሰታል። ትንቢቱ ራሱ የወህይ አካል እንጂ ከራሳቸው የሚያፈልቁትና እንዳለ የገይብ ምስጢር በአጠቃላይ የሚያውቁት አይደለም። ለዚህማ قل لو كنت أعلم الغيب لاستكثرت من الخير وما مسني السوء፣ ገይብን ባውቅ ኖሮማ ክፉ ነገር ሳይመጣ በፊት ደግ ደጉን ለራሴ እወስድ ነበር አብዝቼ፣ ክፉን ባልነካኝ ነበር፣ ገይብን አላውቅም በላቸው ነው የሚለው።
استكثرت من الخير።
ማንም ገይብን የሚያውቅ የለም ከአላህ Subhanahu Wa Ta'ala በስተቀር። إن الله عنده علم الساعة وينزل الغيث እያለ በቁርአኑ እንደገለጸው ማለት ነው።
ጥሩ ይዘን እንደዚህ ከሆነ አንዳንድ እዚህ ላይ የሚጠቀሱ አሉ ከዑለማዎቻችን እንግዲህ ያው ከፊቅሁ ምንም ከቀራነባቸው አካባቢ ነብዩን ሰለላሁ ዐለይሂ ወሰለም መጀመሪያ ላይ ነበረ የከለከላቸው ወይንም ገይብን እንዳያውቁ ብሎ አላህ Subhanahu Wa Ta'ala ያው ገይብ እንደማያውቁ ነብያቱ ይጠቅሷል፣ በቁርአን በሰፊው ተጠቅሷል። ይሄ መጀመሪያ አካባቢ ነበር እንጂ መጨረሻ አካባቢ እንደውም ማካነ ወማየኩን የሚል አባባል አለ። ብዙ አሻሮችና ግጥሞችም አላቸው የራሳቸው ለዚህ የሚያመጡት።
እሱ መረጃን የተደገፈ አይደለም። ዝም ብሎ በዓጢፋ ወደድኩ ብለህ አንተ አንድን አካል ከሚገባው ላይ በላይ መስጠት ለዛ ሰው ነው አይጠቅመውም።
ናም
ነሳራዎች ወደድን ብለው ልጅ እንዳሉት ዒሳን እኛም ደግሞ ወደድን ብለን አንድ የሆነች መውደድ መቼም ተገቢ ነው፣ የኢማን አካል ነው።
ዒሳን ናም
ግን አላህ ያሰጣቸው መንዚላ ቀድሞ መች አለቀና ያለው ደረጃ ራሱ ምንድነው እኛ የምንጨርሰው አይደለም። አላህ Subhanahu Wa Ta'ala ትልቅ ነገር ሰጥቷል።
እንጂ ገይብ የነሱ አይደለም።
ግን ገይብን ያውቃሉ ማለት ማካነ ወማ የኩኑን አሳወቃቸዋል የሚል ነስ አናገኝም።
በአጠቃላይ እሱ ያሳወቃቸውን እነሱም ያው እዚህ ላይ ያው እኔ ሑዘይፈት ብን ሊማን ይመስለኛል የሆነ ሐዲስ ያመጣሉ። ነብዩ ሰለላሁ ዐለይሂ ወሰለም ከጧት ጀምሮ ሲያስተምሩ የዋሉበት ቀን ለዙሁር ለሶላት እንጂ አልተነሱም። ከዛ እንደገና ማሩ
طائر جناحه إلا ذكرنا منه علما የሚለው ሐዲስ
ናም እንደዚህ ያለ አባባል አላቸው የሚጠቅሱት። ይሄ ግን ገይብን ያውቃሉ ማለት ያስይዛል።
ማለት አይደለም። ይሄ ምንድነው? አላህ Subhanahu Wa Ta'ala ወደፊት የሚከሰቱ ነገሮችን ገለጸላቸው።
ናም
በተጨባጭም ነብዩ ሰለላሁ ዐለይሂ ወሰለም ወደፊት የሚከሰቱ የገለጸላቸውና አሁን ደግሞ እየሆኑ ያየናቸው እኛ የምንኖራቸው አሉ። እኔ በአንድ አጋጣሚ እስቲ እንደው ተሐቁቅ የሆኑትን የነብዩን ትንቢቶች ብዬ መሰብሰብ ሞከርኩኝና ወደ 60 ምናምን በተግባር በቀን እያየናቸው ያሉ ገጠመኝ እና ተናግረዋል።
እና የወደፊቱን የሚመጣውን ነገር እንደ ትንቢት ነብዩ ሰለላሁ ዐለይሂ ወሰለም አላህ አሳውቋቸው እሱም ደግሞ በወህይ የመጣ የተነገራቸውን እንጂ በራሳቸው ገይብን የሚያውቁበት ቦታ ነብዩ ሰለላሁ ዐለይሂ ወሰለም ማንኛውም ነቢያቶች የላቸውም ማለት ነው።
በወህይ የተነገራቸውን
ኢንሻአላህ ክቡራን ተመልካቾቻችን ከፍታ ቆይታ በኋላ እንመለከተዋለን። ሳትርቁ ጠብቁን።
الله ربي لا أريد سواه. الله ربي لا أريد سواه.
እሺ ያው ስለ ገይብ ነበር የምንነጋገረው። አላህ Subhanahu Wa Ta'ala አስለን ሲልካቸው ከሰው ልጆች ነው የመረጣቸው ብለናል። ልኡካን መላእክቶች ረሱሎችም ማለት ነው። ከሰው ልጆች ከሆኑ ደግሞ ያው የሰው ልጅ ባህሪ ራሱ አለው።
ባህሪ አለ።
ይሄ ሁሉ በነሱ ላይ ይከሰታል ይገኛል። ይሄ ከሆነ ዒሳን አንዳንድ ሰዎች ለየት አድርገው የሚመለከቱበት ምክንያታቸው ምንድን ነው?
አለማወቅ ከዚህ ውጭ ምንም ምክንያት ሊሆን አይችልም። ሰው ነው ራሱ በቁርአኑ በተለይ ዒሳን specially ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة كانا يأكلان الطعام ይላል።
ካኑ ያእኩላነ ጣዓም
እናቱም ጻድቅ ናት፣ እሱም መልእክተኛ ነው፣ ምግብ ይበሉ ነበር ይላል። ምግብ ከበሉ ደግሞ ከዛ በኋላ የሚከተለው ነገር ይታወቃል። መጸዳዳት ይኖራል። ምን አለ፣ ይሄ የሰው ባህሪ ነውና ይሄ ባህሪ በሁሉም አንቢያዎች ላይ ያለ ነገር ነው። ይሄም ደግሞ ስብዕናቸውን ወይም ደግሞ ክብራቸውን የሚያጎድፍ ነው ተብሎ ሊወሰድና ተጨባጩን ነገር ሊካድ አይገባውም። ሰው ናቸው።
እና ያው ምንም ከዛ አላህም ያው በራሱ
ይበላሉ፣ ይጠጣሉ፣ ያገባሉ፣ ይወልዳሉ፣ ይሞታሉ፣ ይቀበራሉ። እንደማንም ሰው ይኖራሉ ማለት ነው።
ጥሩ እንግዲህ እንደዛ ከሆኑ ያው የሰው ባህሪ ያለባቸው ሰዎች ናቸው እንበል። እንግዲህ ሌላ ምንም ነገር አንዳንድ አባባሎች እዚህ ላይ ምስሉና
إن نحن إلا بشر مثلكم እኮ ነው የሚሉት እነሱም ራሳቸው እኛ እንደናንተው አይነት ሰዎች ነን፣
ለመድህና ምሳሌ ነብያቶችን ከመውደድ የተነሳ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ብዙ ሰዎች እንወዳለን ብለው የተለያየ መድህን የሚባል ነገር አለ። በግጥም፣ በስድም፣ በንባብ በተለያየ ነብዩ ሰለላሁ ዐለይሂ ወሰለም ከሰሃቦች ጀምሮ እስካሁን ድረስ የሚወዷቸው ሰዎች ያው በመድህ ይመድኋቸዋል። ብዙ ነገር አለ።
ሁላችንም እንወዳለን።
ሁላችንም ደግሞ ነብዩ ሰለላሁ ዐለይሂ ወሰለምን ያው ሙስሊም ሆኖ መቼም የማይወድ ይኖር አይመስለኝም። እዚህ ላይ ግን እንዳባባል አንዳንድ አባባሎችን ለመጥቀስ ያክል ነብዩ ሰለላሁ ዐለይሂ ወሰለም ሙሐመዱን በሸሩ ላ ከልበሸር የሚባል አባባሎች አሉ። እነዚህ ሰውየውን ከውዴታ የተነሳ ማለት ነው ልዩ ባህሪ ያላቸው ሰው ናቸው እንጂ እንደ ሰው የሚገለጹ አይደሉም።
ይሄ አባባል ክፉ አይመስለኝም።
ናም
እንደው በትክክሉ ካየ ነው ሰው ነው።
ናም
ሰውነትን ካረጋገጠ በኋላ ግን እንደ ተራው ሰው አይደለም፣ ለየት ያለ ደረጃ አላቸው።
እንደው መጨረሻው ላይ የሚለው ምንድነው? በል ሁወ ከያቁቲን በይነል ሐጀር ምናምን።
ከልያቁት በይነ አልሐጀር ክፉ አይደለም።
ናም ናም
ይሄም ቢሆን ድንጋይ መካከል ያለ ወርቅ እሱም ያው የምድር ማዕድን አካል ቢሆንም የተለየ ነው፣ የተለየ ዋጋ አለው።
እና ያው የነብዩ ሰለላሁ ዐለይሂ ወሰለም ደረጃ መግለጽ እንጂ
ነብዩ ሰለላሁ ዐለይሂ ወሰለም ደረጃቸውን ለመግለጽ ከሆነ ችግር የለውም። ሰውነታቸውን ኢንካር ለማድረግ ከሆነ ደግሞ ስህተት ነው። ግን ይሄ አባባል የነብዩ ሰለላሁ ዐለይሂ ወሰለም ሰውነት ኢንካር የሚያደርግ ሳይሆን የሚያረጋግጥ ነው። እንደው እንደ ዚክር እንደ አውራድ መደረጉ ስህተት ነው ብንልም እንዲህ የጎላ ስህተት ሆኖ አይታየኝም። ሰው ናቸው፣ እንደ ሰው አይደሉም።
አይታይም ማለት ነው። ምንም ችግር የለውም።
አዎ ችግር የለውም ኢንሻአላህ።
ጥሩ እንግዲህ ያው ሰዎች ናቸው ካልን የሰው ልጅ ይሳሳታል፣ አንዳንድ ስህተቶችን ሊፈጽም ይችላል። ነብያቶች ደግሞ ያው ብዙ ዑለማዎች እንደሚሉት ማዕሱም ናቸው ወይንም ደግሞ አላህ Subhanahu Wa Ta'ala ይጠብቃቸዋል የሚል አባባል አለ። እስኪ የነብያቶች በጥቅሉ ዒስማቸው ወይንም አላህ Subhanahu Wa Ta'ala ይጠብቃቸዋል ስንል ምን ያክል ነው ቦታው እነሱን የሚጠብቃቸው ወይስ የሚሳሳቱበት ቦታ አለ? መቼም ከሰው የተላኩበት የራሱ ሚስጥር አለ ብለናል መጀመሪያ። አንዳንድ ጊዜ ተሳስተው የሚመለሱባትም ሊኖር ይችላል፣ ሰዎች እንዲከተሏቸው ማለት ነው። ዒስማው ምን ያክል ነው ዑለማዎች ጋር ያለው
ዒስማው በጥቅሉ ዒስማ እንዳለ ዑለማዎች ይስማማሉ። የዒስማው ይዘት ላይ ነው ልዩነት የሚኖረው እንጂ ማዕሱም ናቸው የሚለው ጉዳይ ላይ ልዩነት የለም።
ልዩነታቸው?
ስህተት ላይ አይወድቁም ወይም ደግሞ ሆን ብሎ ጥፋት አይፈጽሙም ማለት ነው አይደለም። ከባኢረ ዙኑብ ነው እንጂ የማይሰሩት ሰጋኢሮች ሊከሰቱ ይችላሉ። እና አቡ ኢስሐቅ አልእስፊራይኒ ይህንን ነው የሚሉት። ሰጋኢር ሊከሰት ይችላል፣ ቀለል ቀለል ያሉ ነገሮች ሊሰቱ ይችላሉ። ወይም ደግሞ من باب الاجتهاد ነው ስህተታቸው። አንድ ነገር ጥሩ መስሏቸው ይሰሩና በኋላ ግን ጥሩ አይደለም ይላቸዋል። አበሰ ወተወላ ላይ እንደምናየው እሳቸው አሁን ለዳዕዋው ካላቸው ጉጉት የተነሳ ነበር ይሄ ሰውዬ ቢዘገይ በኋላ ያገኘኛል ብለው ከሙሽሪኮች ጋር መወያየት የጀመሩት። ግን وما يدريك لعله يزكى ويذكر فتنفعه الذكرى أما من استغنى فأنت له تصدى ብሎ ወቀሳቸው። عفا الله عنك لما أذنت لهم የሚለው ላይ ለምሳሌ وتخفي في نفسك ما الله مبديه፣ እነዚህ አይነቶቹ እጅቲሃድ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሆኑ ሌሎች አንቢያዎች ከወህዩ ውጪ ወህዩን መሰረት አድርገው የሚያደርጉት እጅቲሃድ አላቸው። እዛ ላይ ሳት ያለ ወይም ደግሞ አላህ የተሻለ ብሎ እንትን ያለውን ሊፈጽሙ ይችሉና በወህይ ያስተካክላቸዋል። ለምሳሌ የኡሑድ ሙርከኞች ላይ በገንዘብ ከፍለው ይለቀቁ አሉ።
ናም ዑመርና አቡበክር ሶስታቸው ሆነው
ለውላ ኪታብ من الله سبق لمسكم فيما أخذتم عذاب أليم ብሎ የዑመርን ሐሳብ የሚደግፍና ቢሆንም ግን አላህ ፈልጎ ነው ዝም ያላችሁ። በወቅቱ ወህይ ማውረድ ይችል ነበር፣ ረበል ዓለሚን አልተሰወረውም እኮ ግን ያለፈ ነገር ስላለ ነው ይላል። እንደዚህ አይነት ስህተቶች ይፈጸማሉ። እነዚህ ግን ወንጀል ተብለው የሚጠቀሱ ሳይሆኑ ኺላፍ አልአውላ የሆኑ ናቸው። ይሄ ቀርቶ
ያው በጣም ጥቃቅን ነገሮች ናቸው። አላህ ደግሞ በዛ ነገር ላይ እንዲቀጥሉ ዝም አይላቸውም። ወዲያውኑ ቀጥታ እንዲያርማቸውና ያስተካክላቸዋል ማለት ነው።
አይላቸውም። እንደዚህ ነው የሚሉት ብዙዎቹ። ሌላው ምንድነው ወዐሳ አደሙ ረበሁ ፈገዋ ምናምን የሚለውን አንስተው ይሄ ከነብይነት በፊት ነው የሚል መልስ የሚሰጡ አሉ። ሌሎችም ተእዊላቶች ይሰጣሉ። በጥቅሉ ነብዮች ማዕሱሞች ናቸው። የተወሰኑ ነገሮች የተከሰቱ ካሉም እነዚያ ነገሮች አላህ Subhanahu Wa Ta'ala የፈለገው ሊያስተምረን የፈለገው እንደገና መንዚለተ ተውባ ይሄ ተውባ ደረጃ ለነብዮች እንዲደርሳቸው ይገባል ብሎ አላህ Subhanahu Wa Ta'ala ሸይኽ ልእስላም ተይሚያ ይሄንን ይላል። ደረጃቸውን በጣም ከፍ ሊያደርግ ስለፈለገ የሚል ነው የሚናገረው። ያው ስለ ኢስማ ማለት የምንችለው በጥቅሉ ይሄ ነው።
ይህን ይመስላል ማለት ነው ባጭሩ። ያው ኢብኑ ተይሚያ ቅድም በዛ ላይ ጨምሮ ያለው ነገር ምንድነው? ሶኸይር ትናንሽ ነገሮች እንደ አሁን የተጠቀሱትን ይመስል ይሰራሉ፣ ግን አይቀጥሉ። ወዲያውኑ አላህ Subhanahu Wa Ta'ala ይመልሳቸዋል ከዛ ነገር ላይ። ከሌሎቹ የሚለያቸው ይሄ ነው። ሌሎቹ ሌላው ተራ ሰው ወንጀል ሰርቶ ያው በዛ ላይ ሊቀጥል ይችላል፣ ሊቆይ ይችላል።
ሆን ብሎም ነው የሚሰራው።
ሆን ብሎም ነው የሚሰራው።
ወንጀል ልስራ ብሎ አስቡ።
እነሱ ግን ጥሩ ብለው ይሰሩታል፣ ይሳሳታሉ።
እነሱ ግን ኸይር ነው ብለው ወህይ ያልመጣበት መንሱስ ያልሆነ ነገር ይሰራሉ። ነሱ ይመጣና ይሄንን ባታረጉት ይሻል ነበር ይላቸዋል።
ከዛ እንደገና እንትን ይላሉ ማለት ነው። ነብያቶች እንግዲህ ያው ከሰው ከሆኑ የሰው ልጅ መቼም ይበላለጣል፣ ሁሉም እኩል አይደለም። አላህ Subhanahu Wa Ta'ala ሲፈጥረው ሁላቸውም እኩል ናቸው ወይስ ያው ቁርአኑ ያስቀምጣል መቼም እንደሚበላለጡ። ከነሱ ውስጥ አንደኛ ምን ያክል ሊሆኑ ይችላሉ እነዚህ ነብያቶችና ረሱሎች የሚባሉት? ሁለተኛ ደረጃቸው በምን መልኩ ነው? አላህ ያስበለጠባቸው ሚስጥሩ በምንድን ነው ከአንዶቹን ከአንዱ የተለየው?
ቁጥራቸውን አስመልክቶ ቁርአን በጥቅሉ منهم من قصصنا عليك ومنهم من لم نقصص عليك ታሪካቸውን የነገርንህ አለ ያልነገርንህም ደግሞ ከነዛው መካከል አለ ብሎ በጥቅሉ ነው ያለፈው።
ሚንሁም መን ለም ነቅሱስ
እያንዳንዱ ህዝብ ነብይ እንደተላከለት ይናገራል። ولكل قوم هاد ይላል። وإن من أمة إلا خلا فيها نذير ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت በእያንዳንዱ ህዝብ መልእክተኛ ልከናል እያለ ያስቀምጣል።
ኢላ ኸላ ፊሃ ነዚር
በጣም በርካታ ነብዮች እንዳሉ እና በሐዲስ ደረጃ መልእክተኞች 310 ምናምን ይላል። 13፣ 14፣ 15 ሪዋያዎች ይለያያሉ። ሰሒህ ናቸው ሁላቸውም። የመጨረሻ ጣሪያው እንግዲህ መልእክተኞቹ 315 ናቸው ማለት ነው።
15
በረሱልነት ደረጃ ለኩፋሮ የተልከው ከኩፋር ጋራ የተፋጠጡት። የሚገርመው የሰው ልጅ ታሪክ እንግዲህ ሙሉ ለሙሉ አልተዘገበም።
ነው።
ለዚህ ነው ምንድነው ታሪክ ዝም ብሎ የተለቃቀመ ከጊዜ በኋላ የተጻፈ ነገር ነው። አክዘቡል ዑሉም የሚሉት ለዚህ ነው። ስለሆነ የ300 አንቢያዎች ታሪክ ያንዱንም አናቅም። የምናውቀው የ25ቱን ብቻ ነው። ያንንም ቁርአን ስለነገረን ነው ማለት ነው። ከዚህ ውጭ ደግሞ ነብዮቹ ብዛታቸውን አስመልክቶ في صحيح ابن حبان من حديث أبي أمامة الباهلي كذلك من حديث أبي ذر الغفاري በብዙ ጥሩቅ የመጣ ሶስት ጠሪቅ አለው ይላሉ ስዩጢ። አልባኒም እንደዚህ ያሉት ምንድነው 100,024,000 ይላሉ። 124,000 ነብይ አላህ Subhanahu Wa Ta'ala ሰይሟል ብለው ያስቀምጣሉ። ይሄ ቁጥሩን በተመለከተ ነው። ደረጃቸው ሳ ለሚለው ደረጃቸው ይበላለጣል። ብልጫው ግን አንጻራዊ ነው የሚሉ አሉ ዑለማዎች። ለምሳሌ ሸውካኒ ይህንን ይመርጣሉ። አንድ ነብይ በአንድ ጃኒብ የበለጠ እንደሆነ ሌላው ደግሞ በሌላ ጃኒብ ሊበልጥ ይችላል። ስለዚህ ማወዳደር ውስጥ መግባት አንዱን ዝቅ አንዱን ከፍ ማድረግ ያስከትላልና ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን አሉ? لا تفضلوني على يونس بن متى ይላሉ። በዩኑስ ብን መታ ላይ እኔን አታብልጡኝ። ነብዩን ሲያበልጡ ዩኑስን احتቃር ማድረግ እንዳያስከትል ማለት ነው፣ ዝቅ ማድረግ። እንደገና በሌላ ሐዲስ ላይ ደግሞ አንድ ይሁዲና አንድ ሙስሊም ተጣልተው ይሁዲውን በጥፊ ሲመታው ይሁዲው መጥቶ والذي اصطفى፣ አዎ የተጣሉበት መንስኤ ይሄ ነው።
ነው ይሄ ነው
والذي اصطفى موسى على العالمين ሲል وعلى محمد ብሎ መታው ይላል።
በጥፊ መት
እና ነብዩ ሰለላሁ ዐለይሂ ወሰለም لا تفضلوني ብለው የተቆጡበት ሁኔታ አለ። ይሄም ሐዲሱ ሰሒህ ነው። ከዚህ ውጭ ግን ቁርአኑ በግልጽ ብልጫ እንዳላቸው ይናገራል። تلك الرسل فضلنا بعضهم على بعض منهم من كلم الله ورفع بعضهم درجات ብሎ ይናገራል።
ፈضልና بعضهم على بعض። ይሄ አንቀጽ ወረፈዐ بعضهم ደረጃት ብሎ ሚንሁም መን ከለምና ይላል። ብዙ ጊዜ ናም ስለነሱ አንዱን ካንዱ ማብለጥን አላህ Subhanahu Wa Ta'ala ከጠቀሰ በኋላ የሆነ ነገር ለነሱ የተሰጣቸው ቀጥሎ ይጠቅሳል በአብዛኛው ማለት ነው።
منهم من كلم الله
ቅድም አንጻራዊ ያለው ሸውካኒ ምናልባት ከዚህ ጋር ሊሄድ ይችላል።
እዚች ተፍሲር ላይ ነው የሚናገረው ሸውካኒ ራሱ እዚች አያ ተፍሲር ላይ ነው።
የበለጠበትን ናም
تلك الرسل فضلنا بعضهم على بعض منهم من كلم الله ورفع بعضهم درجات وآتينا عيسى ابن مريم البينات وأيدناه بروح القدس ولو شاء الله ما اقتتل الذين من قبلهم من بعد ما جاءتهم البينات ولكن اختلفوا لو شاء الله ما اقتتلوا ولكن الله يفعل ما يريد ይላል።
ደረጃት ናም
እና አላህ Subhanahu Wa Ta'ala ያበላለጣቸዋል ከፊሎቹን ይልና ማበላለጡን ግን እኛ በራሳችን ውስጡ ገብተን አንዱን ከፍ አንዱን ዝቅ ማድረግ ውስጥ እንዳያስገባን ተጠንቀቁ ነው የሚለው።
ጥሩ አንጻራዊ መሆኑ ያው ይሻላል ነው። አሁን ከእንትን ሁኔታ
አዎ፣ ግን ምንድነው ለየት ያሉ ደግሞ አሉ። ከነዚህ መካከል ከአንቢያዎች መካከል ምን ይሏቸዋል? እንደ ዑለማዎች አጠራር ኡሉል ዐዝም ይሏቸዋል። ዐዝም የሌለው ተብሎ የተወሰፈ እኔ የማስታውሰው ወለቀድ ዐሂድና ኢላ አደመ ሚን ቀብሉ ፈነሲየ ወለም ነጅድ ለሁ ዐዝመን ነው።
አዝሙ
ሁሉም ኡሉል ዐዝም ናቸው። ዐዝሙ ራሱ ይለያያል። ዐዝም ማለት ቆራጥነትና ለዳዕዋው እስከ መጨረሻው መስዋዕት መክፈል ማለት ነው። ለምሳሌ ዩኑስ عليه السلام ጠበቅ ሲልባቸው فذهب مغاضبا فظن أن لن نقدر عليه አካባቢውን ለቀው የሄዱበት ሁኔታ አለ። ኢብራሂም ግን እሳት ላይ የወደቁበት ሁኔታ አለ። እሳት መጣልም ካለብኝ ይጣላል ለአላህ ብለው ማለት ነው። إذا صح منك الود فالكل هين وكل الذي فوق التراب تراب።
ፈልኩሉ ሀይ ነው ቱራብ
ስለዚህ አምስት ኡሉል ዐዝም የሚባሉ አሉ። አንደኛው ነቢያችን ሙሐመድ صلى الله عليه وسلم ናቸው።
ሰለላሁ ዐለይሂ ወሰለም
ቀጥሎ ኢብራሂም ናቸው። ቀጥሎ ሙሳ ናቸው። ቀጥሎ ሙሐመድ፣ ኢብራሂም፣ ሙሳ ከሊሙሁ ፈዒሳ ፈኑሑን هم أولو العزم።
ኑህ ثم ኑህ
ከዛ ዒሳና ኑሕ እነዚህ ኡሉል ዐዝም ተብለው ይጠራሉ።
ከሌሎቹ ለየት ያለ አዝምና ራሱ የሆነ ጥንካሬ ታይቶባቸዋል ማለት ነው። ግን ለየት አድርጎ አምስቶቹን ብቻ ለአምስቶቹ መስጠቱ ራሱን የቻለ እንትን አለው ወይስ ሌሎቹንም
እንደው አምስቶቹ በአንድ አያ በሁለት አያዎች ውስጥ ለብቻቸው ተገልጸው መነሳታቸው ካልሆነ በስተቀር ኡሉል ዐዝም እነዚህ ናቸው የሚል ነስ የለም።
ራሱን የቻለ የለም። ስለዚህ ሌሎቹንም
አዎ ምንድነው ሱረቱ አልአሕዛብ ላይ አውሐይና ኢለይከ ወኢዛ አኸዝና ምንድነው የሚለው አያው አልአሕዛብ ላይ አለ።
ሱረቱ
አንደኛው ደግሞ ምንድነው شرع لكم من الدين ታች ነው። እሱ ደግሞ አሉ ሐሚም ውስጥ شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا في سورة غافر ይመስለኛል። ይሄ አለ አምስቱ በአንድ አያ ተጠቀሱበት። ሌላው ደግሞ ሱረቱ አልአሕዛብ ላይ ያለ አያ ነው። ومنك ومن نوح وإبراهيم وموسى وعيسى ابن مريم وأخذنا منهم ميثاقا غليظا ይላል የሱረቱ አልአሕዛብ አያ ማለት ነው።
በአጠቃላይ ያው አላህ Subhanahu Wa
ሁለት አያ ውስጥ አምስቶቹ በአንድ መጠቀሳቸው የተለየ ክብር ስላላቸው ነው የሚል ድምዳሜ ላይ ብዙዎቹ ደርሰዋል።
ዑለማዎች ሂዱ እንጂ ራሱን የቻለ ግን ለአምስቶቹ ኡሉል አዝም ይባላሉ ብሎ ነስ ራሱን የቻለ የለም።
የሚል የለም። ግን በጥቅሉ ነቢያችን ሰለላሁ ዐለይሂ ወሰለም ይላቸዋል فاصبر كما صبر أولو العزم من الرسل ولا تستعجل لهم ነው የሚለው።
በዚህም ኡሉል አዝሚ ሚነ ሩሱል አላህ በጥቅሉ ነው ከማሶበረ ኡሉል አዝሚ ሚነ ሩሱል ሩሱሎች ያው ብዙ ኡሉል አዝሞች አሉ፣ አዝማቸውም ይለያያል እንጂ ሁሉም ኡሉል አዝም ናቸው ብለን ነው እኛ ማመን ያው ግድ ያለብን።
ኡሉል ዐዝም ናም ሁሉም ኡሉል ዐዝም ናቸው። ኢንሻአላህ
ኢንሻአላህ ያው የዛሬው ፕሮግራማችንን ጊዜው እየደረሰ ነው፣ በዚህ ላይ እናጠናቃለን። በሚቀጥለው ፕሮግራም ደግሞ ኢንሻአላህ በአዲስ ርዕስ በአዲስ መንፈስ ነቃ ብለው እንዲጠብቁን ኢንሻአላህ እንጋብዘውታለን።
ኢንሻአላህ።
ክቡራን ተመልካቾቻችን ኢንሻአላህ ዛሬ የዛሬው ፕሮግራማችንን በዚህ ላይ ያጠናቀናል። በሚቀጥለው ፕሮግራም እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
الله ربي لا أريد سواه، الله ربي.